ከተማችንን ደረጃዋን የጠበቀች፣ ስሟን የምትመጥን፣ ታሪካዊ የሆኑ ቅርሶቿ ታድሰው ታውቀው ጎልተው የሚጎበኙ የማድረግ፣ እነኚህ በተለይ ፒያሳ አካባቢ የከተማዋ መቆርቆር መሰረት ከመሆኑ አንጻር በርካታ ቅርሶች አሉ። እነኚህን ቅርሶች አንዱ ከሌላው ጋራ አገናኝተን እንዲጎበኙ ካላረግን እንዲሁ ዘግተንባቸው ቅርስ አለን ብንል ትርጉም አይሰጥም፣ መታወቅ አለባቸው። ስለዚህ አድሰናቸዋል። ለምሳሌ አሁን የምንገኝበት 70 ደረጃ አካባቢ ነው፣ አንዱ ቅርሳችን ነው። እዚህ ጋር የአርመን ቤተክርስቲያን ያለው አንዱ ቅርሳችን ነው። ወደ ማዶ ስንሄድ ሲኒማ ኢትዮጵያ፣ ሲኒማ አምፔር፣ አገር ፍቅር ቲያትር፣ የመጀመሪያው ሆቴል እነ ሸዋ ሆቴልን እናገኛለን። እነ መጀመሪያው ፖስታ ቤት እናገኛለን። አድዋን ከበው ነው የሚገኙት እነኚህ የጀግኖቻችን ሐውልቶች አሉ። እነኚህን ሁሉ በእነኚህ መሰረተ ልማቶች የማገናኘት ስራ ነው የሰራ ነውና ያምራል። አንደኛ ያምራል፣ ሁለተኛ ለአገልግሎት ምቹ ነው፣ አገልግሎትን ያሳልጣል። ሶስተኛ ተወዳዳሪ ያደርገናል። እነኚህን ስራዎች በጥሩ ጅማሮ ላይ ነው ያለነው። በአጭር ጊዜ እንግዲህ በ3 ወር ፒያሳ አካባቢ እዚህ ማድረስ ችለናል። ሌሊትና ቀን ነው የተሰራው። በርካታ የከተማችን ነዋሪዎች ህንጻቸውን አድሰዋል። መፍረስ ያለበትን ደስተኛ ሆነው ከኛ ጋራ ተባብረው እየሰሩ አፍርሰዋል። Clad አድርጉት ስንላቸው በአልሙኒየም በሲሚንቶ clad አድርገው እንደዚህ የሚያምር አዲስ ህንጻ የተገነባ ያስመሰሉት በራሳቸው ወጪ ነው። Development corridor ኡን ያጠናነውን ጥናት ዲዛይን ብቻ ነው የሰጠናቸው። ከዛ በኋላ ክትትልና ምክር ነው ያደረግነው፣ አወያየናቸው እንጂ ከዛ ውጭ በደስተኝነት ነው የሰሩት። አግዘውናል። ሰራተኞቻችን ሌሊት እዚህ አካባቢ ሲሰሩ፣ ሌሊት ሲተጉ እራት ያቀብሏቸዋል፣ ውሃ ያቀብሏቸዋል፣ ቡና ያቀብሏቸዋል። በሚገርም ሁኔታ ዝናብ ሲመጣ በየበረንዳቸው በየቤታቸው ያስጠልላሉ። እውነት ለኢትዮጵያችን የሚያስፈልገው ይሄ ነው። ይሄ ለእኛ ትልቅ የሞራል ስንቅ ሆኖናል። የበለጠ እንድናገለግል፣ ዝቅ እንድንል፣ ህዝባችንን ዝቅ ብለን ከልብ እንድናገለግል ትልቅ ስንቅ ሆኖናል፣ አበረታቶናል። በተለይ በዚህ መስመር ላይ በ4 ኪሎ መስመር፣ ወደ ቴዎድሮስ አደባባይ በሚሄደው መስመር፣ በፒያሳ መስመር እንዲሁም ወደ ቀይ ባህር ኮንዶሚኒየም ባሻ ወልዴ እንደዚህ የሚሄደው መስመር አሁን ያየነው እሱን ስለሆነ የከተማችን ነዋሪዎች፣ የህንጻ ባለቤቶች፣ በአካባቢው ላይ ንግድ ቤት ያላቸው ነዋሪዎች አጠቃላይ የሰሩት ስራ በምሳሌነት የሚጠቀስ ነው። ከተማችን ላይ አጠቃላይ መስፋት የሚገባው ነው። ትልቅ ምስጋና ለህዝቡ፣ ትልቅ አክብሮትም አለን።